ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Power Query ን ከዜሮ ጀምረን እንማራለን ማለት ነው። በተለይ Excel ላይ ሊሆን ይችላል፣ ማንኛውም ቦታ ላይ ብትሆኑ ስራ ያቀልላችኋል። እንደዚሁም የትኛውም ቦታ ተፈላጊ እንድትሆኑ የሚያደርጋችሁ ነው ማለት ነው። ከ data ጋር በተያያዘ ስራ የምትሰሩ ከሆነ በተለይ Power Query ን የግድ መጠቀም ይኖርባችኋል። አንድ በአንድ አሳያችኋለሁ። ለምሳሌ ደግሞ እዚህ ጋርም search አድርጌ ያመጣሁት ነገር አለ እንደምትመለከቱ። እነዚህን ሁሉ Excel ላይ በጣም በቀላሉ አስገብታችሁ ከዛ እዚህ ጋር የሚቀያየር ማንኛውም update ሲኖር Excel ኣችሁ ላይ ወይም Power Query ላይ ይቀየራል። ከዚህ በተጨማሪም ግን database ላይ ሊሆን ይችላል ወይም Microsoft Excel ላይም ሊሆን ይችላል። ለምሳሌ እዚህ ጋር ባሳያችሁ ወደ ሶስት የሚጠጉ data ዎች አሉ። እዚህ ጋር ስሞች አሉ። ለምሳሌ እዚህ ጋር የአባትና የልጅ ስም አንድ ላይ ተጽፏል። ለየብቻ መሆን አለበት። ቀን format ኡ ልክ አይደለም። በተመሳሳይ ደግሞ እዚህ ጋርም ተመልከቱት ሶስት ቦታ አለ። እነዚህን ሶስቱንም link ማድረግ ትችላላችሁ። ሌሎች ነገሮችም አሉት ማለት ነው። ስለዚህ Power Query ን ከዜሮ ጀምሬ ያሳያችኋለሁ። ከመጀመራችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። አሁን ባዶ ቦታ ላይ ላሳያችሁና ወደዚህኛው እንመለሳለን። Power Query የምንለው አሁን editor ነው ወይም edit ማድረጊያ ነው። ማንኛውንም data clean ያደርግላችኋል። የምትጨምሩት ነገርም ካለ በጣም በቀላሉ መጨመር ይቻላል ማለት ነው። እንደ ምሳሌ እንዲሆናችሁ ለማስገባት ምንድን ነው የምታደርጉት? ከላይ data የሚል አለ Excel ኣችሁ ጋር ከመጣችሁ በኋላ ማለት ነው። እዚህ ጋር የምታዩት data ይላል። ከዛ እዚህ ጋር ነው የምትመለከቱት get and transform data ይላል። ስለዚህ data ችሁን ከየት ነው የምታመጡት እያለን ነው። Get data የሚለውን ብትነኩ አሁን አንደኛ ከተለያዩ ፋይሎች ከ Excel file ከብዙ ቦታ ከ PDF ሁሉ ማምጣት ትችላላችሁ። ከ database ማምጣት ይቻላል። Database ላይ የሰራችሁት ነገር ካለ ማለት ነው። ለምሳሌ database ላይ የሰራው ስላለ እንደ sample ላምጣና ላሳያችሁ። በዋናነት ግን የምንሰራው ቅድም ያሳየኋችሁ ሶስቱን ነገሮች ይሆናል ማለት ነው። ወደዚያ መጣኝ። Database ላይ የሰራሁት አንድ እንትን ነበረ። ለምሳሌ ልክፈተውና import ልበለው። Database ኡ እየከፈተ ነው። በዚሁ አጋጣሚ database ላይ እዚህ ጋር የምታዩት ቪዲዮ አለ። ይህንን መመልከት ትችላላችሁ። End screen ላይ ማስቀምጥላችኋለሁ። ከዛ database ላይ የሰራችኋቸው table ኦች እንዳለ ይመጣሉ። ለምሳሌ ይህንን ማየት ከፈለኩኝ እነካለሁ፣ እዚህ ጋር ያሳየኛል ማለት ነው። ብቀይረው ደግሞ ይቀየራል። እናንተም data ችሁ እንዲህ እየቀየራችሁ ማምጣት ነው። Edit የምታደርጉት ነገር ካለ transform data የሚለው ጋር ትገቡና ትቀያይሩታላችሁ ማለት ነው። ቀጥታ እንዲገባ ከፈለጋችሁ ደግሞ load ማድረግ ይቻላል። ለምሳሌ edit ላደርገው ከፈለኩኝ transform እለዋለሁ። ከዛ በቀጥታ እንደምታዩት Power Query editor ኡ ላይ ከፈተልን ማለት ነው። Student የሚለውን ከፍቶልናል። እዚህ ጋር edit ማድረግ ይቻላል ማለት ነው። ይህንን በዝርዝር እንዳልኳችሁ አሳያችኋለሁ። አሁን ላጥፋውና ደግሞ ሁለተኛ የምታስገቡበትን መንገድ ላሳያችሁ። አሁን ያየነው ከ database እንዴት ማምጣት እንደምትችሉ ነው። ለምሳሌ ደግሞ እዚህ ጋር ቅድም ያሳየኋችሁ ነገር ነበረ። እናንተ research እየሰራችሁ ሊሆን ይችላል፣ ወይም በማንኛውም ቦታ ላይ ሆናችሁ ከሆነ website የምትፈልጓቸው table ኦች ይኖራሉ። Copy paste እያደረጋችሁ መውሰድ አይጠበቅባችሁም። እኔ አሁን እዚህ ጋር ያሉትን እንዳለ table ኦች ለምሳሌ ነው ፈልጌያቸዋለሁ። ነገ ከዛ ዋጋቸው ሲቀየር Excel ላይም ወይም ደግሞ Power Query ው ላይም ይቀያየራል ማለት ነው። ስለዚህ ምንድን ነው የምታደርጉት? የምትፈልጉት website ጋር ከገባችሁ በኋላ ለምሳሌ ይኸውና link ኡ፣ እናንተ ዊኪፒዲያ የተለያየ ቦታ ልትገቡ ትችላላችሁ። ይህንን ከላይ ያለውን ኮፒ ታረጉታላችሁ። Control C ነክታችሁ ወይም እንደዚህ ኮፒ አድርጋችሁ መውሰድ ይቻላል። ከዛ ወደ Excel ኣችን እንምጣና get data እንበለው። በመቀጠል እዚህ ጋር እንደምትመለከቱት አማራጭ አለ ብያችኋለሁ። ከስር other የሚል አለ። From other source የሚለው ጋር ትመጡና web የሚል አለ፣ ወይም website ማለት ነው። እዚህ ጋርም አለላችሁ። ይሄኛው መንካትም ይቻላል። ወደ website ይወስዳችኋል ማለት ነው። Link ኡን አስቀምጡ ይላል። Control V ብዬ ወይም right click ነክታችሁ paste ማድረግ ይቻላል። ከዛ okay እንበለው። ከዛ እንደምታዩት መጫን ይጀምራል ማለት ነው። እዛ website ላይ ያሉ table ኦችን በአጠቃላይ ነው የሚያመጣላችሁ። እናንተ እየመረጣችሁ ማየት ብቻ ነው ማለት ነው። ለምሳሌ የህዝብ ቁጥር ሊሆን ይችላል፣ ለ research ፈልጋችሁት ለተለያየ ነገር እንደዚህ ነው የሚመጣው ማለት ነው። እንደምታዩት በጣም ብዙ table አለው። Check ማድረግ ይቻላል እየከፈታችሁ ማለት ነው። አሁን table 1 ይላል። Table 1 እንደምታዩት ይሄ የመጀመሪያው ነው። Table 2። ከዛ እኔ ከዚህ ውስጥ የፈለኩትን data እመርጥና አስገባለሁ። ከአንድ በላይም query ማስገባት ይቻላል። ለምሳሌ ይሄኛው ተመችቶኝ ከሆነ የሁሉም ባንኮች ነው። እንደምታዩት መግዣ መሸጫው ልዩነቱ አለ። ከዛ አሁን ይሄን ከፈለኩት ምን አደርጋለሁ ማለት ነው። እዚህ ጋር መጥቼ transform data እለዋለሁ። Transform ካደረጋችሁት ወደ Power Query editor ነው የሚወስዳችሁ። Load ካላችሁት ግን ቀጥታ Excel ላይ ይጭነዋል ማለት ነው። አሁን ይሄ ዋጋ በሚቀየር ጊዜ እዚህም ይቀየራል፣ update ይሆናል ማለት ነው። Excel ኣችሁ ላይም በተመሳሳይ ወደ Excel እንወስደው ከፈለግን ደግሞ close and load ብትሉት ቀጥታ Excel ኣችሁ ላይ ይከፈታል ማለት ነው። አሁን ተመልከቱት፣ Excel ላይ ሊከፍትልኝ ነው።
Data ውን እንትን እያለ ነው፣ ወሰደው ማለት ነው እንደምትመለከቱት። ከዛ በኋላ እዛ ሲቀየር እኛ የሚጠበቅብን እየመጣን refresh ማለት ብቻ ነው ማለት ነው። ከዛ data ው update ይሆናል። በእነዚህ መንገዶች መምጣት ይችላል ማለት ነው። ሁለት የምታመጡበትን ተጨማሪ መንገድ ላሳያችሁና ወደ ዋናው ወደ ያዝኩላችሁ ትምህርት እንገባለን ማለት ነው። ከአንድ በላይ ካላችሁ ደግሞ data get data የሚለው ጋር ትመጣላችሁ። ለምሳሌ from file ብላችሁ በ folder የተቀመጠ ካለ from a folder ብሎ ማምጣት ይቻላል ማለት ነው። እዛ desktop ጋር ያስቀመጥኩት ነበር። ለምሳሌ grade የሰራሁበት ሁለት ፋይል ነው ውስጡ ያለው ወይም ከሁለትም ሊበልጥ ይችላል። Open ስትሉት እንዳለ ፋይሎቹን ነው የሚጭንላችሁ። ተመልከቱት። አሁን ሁለት ፋይሎች ናቸው እንደምታዩት፣ አንደኛው ይሄ ነው first semester፣ ሁለተኛው second semester። እዚህ ጋርም ተጨማሪ መጥቷል combine የሚል ከአንድ በላይ ስለሆነ ማለት ነው። ስለዚህ edit ልናደርገው ስለሆነ combine and transform ልበለው። እንደ sample የአንዱን ያመጣል። እንደምታዩት sample ደስ ያላችሁን መምረጥ ትችላላችሁ። የ second semester ከፈለኩኝ አሁን second semester ብለው የ second semester ይመጣል። First semester ብለው የ first semester ኡ ይመጣል ማለት ነው። ከዛ አንዱ ላይ ከሰራችሁ ሁሉም ላይ በቀላሉ apply ማድረግ ይቻላል ማለት ነው። ለምሳሌ ይህን table ብነካው Power Query ው ላይ ሊከፍተው ነው። ተመልከቱት፣ ተከፈተ። ከዛ እዚህ ላይ የምፈልገውን ነገር አሁንም edit ማድረግ እችላለሁ ማለት ነው። ስለዚህ ብዙ አይነት ማስገቢያ option ኦችን ተመልክተናል። አሁን ቀጥታ ወደ ስራችን እንግባ። ይህን ስለማልፈልገው ላጥፋው። እንዳልኳችሁ ግን እኔ የማሳያችሁ እዚህ ላይ ነው ማለት ነው። በየቀኑ ስራ ላይ ሊያጋጥሙን የሚችሉ አይነት እንትኖች ናቸው። ለምሳሌ sales data ብሎ የ sales data ው order ID አለ፣ customer ኦቹ ስማቸው እዚህ ጋር እንደምታዩት አለ፣ region፣ amount፣ ቀን አለ። እዚህ ጋር ደግሞ customer data አለ። እዚህ ጋር የ sales ኦቹ ነው። እዚህ ደግሞ customer ትንሽ ሰፋ ባረግላችሁ ይሄንን የ customer ኦቹ ስም አለ፣ ኢሜይል አላቸው እዚህ ጋር። እዚህ ጋር ደግሞ እንደምትመለከቱት አሁንም ትንሽ ከፍ ላድርገው order ካዘዙ order ID፣ product ኡ ለምሳሌ እናንተ ጋር ላፕቶፕ፣ ኮምፒውተር እያለ የሚቀጥል ነገር ሊሆን ይችላል። ብዛቱ፣ unit price ኡ አለ ማለት ነው። ስለዚህ እነዚህን ሁሉ አንድ ላይ እንሰራቸዋለን። አሁን ወደ Power Query መውሰድ የፈለግኩት እዚህ ጋር ያለውን ነው። ስለዚህ Control A ብዬ መርጠዋለሁ ወይም እንደዚህ መታችሁ መምረጥ ትችላላችሁ ማለት ነው። እንደዚህ መረጥ ነው። ወደ table መቀየር ይቻላል። ካልሆነ ግን ራሱም ይቀይርላችኋል። ስለዚህ ከመረጣችሁት በኋላ ከላይ data የሚል አለ። Data ነው የምትነኩት። በመቀጠል from table ወይም range ይላል። Range ማለት እኛ የመረጥነው ነው። እንዲህ እናደርገዋለን። ወደ table ልቀይረው ነው ይላል። እንደምትመለከቱት okay እለዋለሁ። ቀጥታ table የሚያደርገዋል። እንደገና ደግሞ ወደ Power Query editor ያመጣኛል ማለት ነው። ከዛ በቀጥታ ወደዚህ ያመጣኛል እንደምታዩት ማለት ነው። ከላይ ያለው ይሄ tab ነው። Home tab፣ file፣ transform እያለ ይሄዳል። እነዚህ ነገሮች እናያቸዋለን። እዚህ ጋር ደግሞ table ይላል። እኛ ያስገባነውን አንድ ስለሆነ እንደምታዩት table one ይላል። Table one እዚህ ጋርም አለ። ስሙን መቀየር ይቻላል። እዚህ ጋር right click ትነኩና rename ብታደርጉት መቀየር ይቻላል። ወይም እዚህ ጋር መታችሁ ይሄን ታጠፉና መቀየር ትችላላችሁ። የኛው ለምሳሌ query one ይሁን። ቅንፍ ላድርግና ግልጽ እንዲሆን ለበኋላ sales ብዬ ልጻፈው። እዚህ ጋር ስሞቹን አስተካክላችሁ መጻፍ ይጠበቅባችኋል። በኋላ ሁሉንም analyze ስናደርግ እንዳያስቸግረን ማለት ነው። ስለዚህ የኛው Q1 sales ብዬዋለሁ ወይም query one። የምትሰሩት ስራ ደግሞ እንዳለ step ኡ እዚህ ጋር ይመዘገባል። Applied step በሚለው ስር ማለት ነው። አሁን ባዶ ቦታ click ባረግ ተመልከቱት፣ Q sales ብሏል። እዚህ ጋርም ተቀይሯል። ከላይም Q sales ነው የሚለው ማለት ነው። ከዛ ከላይ ያሉትን ነገሮች መቀየር ከፈለጋችሁ መቀያየር ይቻላል ማለት ነው። ለምሳሌ order ID ይላል፣ ይሄ ባለበት ይሁን። Customer ይላል። ለምሳሌ እዚህ ጋር መቀየር ከፈለኩኝ ሁለቴ click አረግና customer name ብለው እንደዚህ ያስገባዋል። ባዶ ቦታ click ማድረግ ብቻ ነው የሚጠበቅብኝ። ካልፈለኩኝ ደግሞ መተው ይቻላል ማለት ነው። እንዳልኳችሁ ይህንን split እናደርገዋለን ብያችኋለሁ። እሱን አሳያችኋለሁ። ስለዚህ ይህንን split ከማድረግም መጀመር እንችላለን። ተመልከቱት፣ አሁን rename ስላደረግን እዚህ ጋር ይሄ step አለ። ይሄን ብንነካው ግን ይጠፋል። Customer ብዬ ነበረ፣ customer name የሚለው ጠፋ ማለት ነው። የምትሰሩት step እዚህ ስላለ X ስትሉት ወደኋላ ይመልሳችኋል። አሁን እዚህ ጋር የምናስተካክለው ሁለት ነገር ላስተካክል። ለምሳሌ ስማቸውን እንደምትመለከቱት በ small letter ነው የጀመረው፣ በ capital letter መሆን አለበት ስም ሲጀምር። ስለዚህ እላዩ ላይ left click ን ትነካላችሁ። ከዛ right click በዚሁ አቅጣጫ ትመጣላችሁ ማለት ነው። እዚህ ጋር transform የሚል አለ። እንደምታዩት lower case ካደረጋችሁት ሁሉም small ነው የሚሆንባችሁ። ይሄ ደግሞ ሁሉም ካፒታል፣ መጀመሪያ መነሻው ካፒታል እንዲሆን capitalize each word እለዋለሁ። ተመልከቱት፣ አሁን ስማቸው በካፒታል ጀምሯል። Step ኡም እዚህ ጋር ተመዝግቧል። እንበትነው ደግሞ የአባትና የልጅ ስም ለብቻ ላረግ ነው። ስለዚህ አሁንም እላዩ ላይ right click አድርጋለሁ። ከዛ ወደታች ዝቅ ትሉና split የሚል ትፈልጋላችሁ። እንደምታዩት split ይላል። በዚሁ አቅጣጫ ሄዳችሁ by delimiter ትሉታላችሁ ማለት ነው። ይህን ስትነኩ split ሊያደርግላችሁ ይዘጋጃል። የተወሰነ ጥያቄ ብቻ ይጠይቃችኋል። ተመልከቱት። አሁን በምንድን ነው የተከፈለው ይላል። የኛ በ space ነው፣ የእናንተ በ comma በተለያየ ነገር ከሆነ ትመርጣላችሁ። አሁን ግን space ነው።
ከዛ ይሄኛውን ትመርጣላችሁ። Okay ስለው ተመልከቱት፣ አሁን ለየብቻ ያደርጋቸዋል። ከዛ ይሄ የልጅ ስም ይሆናል፣ ይሄ የአባት ስም ይሆናል ማለት ነው። ይሄን step ግን እንዲተወው ከፈለኩኝ እዚህ ጋር መጥቼ X ብለው ከዛ እዚህ ጋር ልምጣና X ልበለው፣ እንደምታዩት ወደ አንድ ተመልሰዋል ማለት ነው። ስለዚህ አሁንም right click አደረግና split ጋር ሄዳለሁ። ሁሉንም ግን እዚህ right click አድርጋችሁ የምታገኟቸውን ነገሮች home ጋር ታገኛላችሁ። ለምሳሌ click ላርግና home ነካሁኝ። ተመልከቱት እዚህ ጋር split ይላል። ይህም ብንነካው ቅድም ወደ ነበርንበት ያመጣናል። By delimiter የሚለውን ልንካው። ከዛ በኋላ በ space ነው okay ላለው እንቀይረው። አሁን ይሄኛውን first name ልንለው እንችላለን ማለት ነው። ስለዚህ ይህንን first name፣ ይሄ ደግሞ የአባትም ወይም የአያትም ሊሆን ይችላል። ምሳሌው ነው እናንተ የምትይዙት last name። ከዛ አሁን ያደረግነውን ነገር Excel ላይ check አድርገነው መምጣት እንችላለን። እዚህ ጋር እንምጣና close and load የሚለው ላይ click ስታደርጉ አማራጭ ይመጣል። Close and load ትሉታላችሁ። ራሳችሁ ቦታ መምረጥ ከፈለጋችሁ ይሄን መጠቀም ይቻላል። ነገር ግን የመጀመሪያውን መንካትም ትችላላችሁ። Load ያደርገዋል። ተመልከቱ አሁን አንድ፣ ሁለት፣ ሶስት ነው ያለን፣ አራተኛ ይመጣል ማለት ነው። የሚመጣው እኛ በሰጠነው ስም ነው። Q1 sales ብለነው ነበር ማለት ነው። ምክንያቱም የ sales ኡን data ነበር የወሰድኩት የዚህኛውን data ማለት ነው። ከዛ እዚህ ጋር መምጣት ትችላላችሁ። እንደምታዩት ቆም ስትሉ ዝርዝር ነገር ያመጣላችኋል። ቀኑ፣ ዝርዝር ነገሮች እዚህ ጋር እንደምታዩቸው አሉላችሁ። ይሄ ቢጠፋባችሁ ደግሞ መልሳችሁ አሁን edit ወደ ማድረጊያው መሄድ ከፈለጋችሁ እዚህ ላይ አንድ ቦታ click ነው የምታደርጉት። ከዛ query የሚለውን ትነካላችሁ። በመቀጠል edit ስትሉት ወደ ውስጥ ወይም ወደ query ው ይወስዳችኋል ማለት ነው። ሌላው ደግሞ ትንሽ ጠጋ እንበልና እዚህ ጋር ተመልከቱት። አሁን ይሄ amount በዶላር ነው። ስለዚህ እዚህ ጋር ቁጥር አድርጎ ነው ያስገባው፣ እንቀይረዋለን ማለት ነው። እዚህ ጋር አሁን ABC ማለት text ማለት ነው። ይሄ ABC ABC የሚለው አንድ ሁለት ሶስት ከሆነ ቁጥር ነው። ይሄ ምልክት ከመጣ ደግሞ አሁን calendar ከጀርባው አለ፣ ፊት ለፊቱ ደግሞ ሰዓት አለ። Date and time ማለት ነው። ስለዚህ አሁን እንቀይረው። ይሄን መጀመሪያ currency ላድርገው። ስለዚህ ላዩ ላይ right click እንነካና change type ትላላችሁ። ከዛ whole number ነው እንደምታዩት። Currency ከሆነ የፈለጋችሁት currency በ currency አቀማመጥ ያስቀምጥላችኋል ማለት ነው። አሁን እንዳልኳችሁ ግን ይህንንም እዚህ ጋር ማግኘት ይቻላል። Data type የሚለው ጋር ትመጡና ሁሉም ምርጫዎች አሉ፣ ትቀይራላችሁ ማለት ነው። ትንሽ ጠጋ እንበል። አሁንም step ኡ እንደምታዩት እዚህ ጋር መከታተል ይቻላል። ይሄን የተወሰነ ሰብሰብ ልታደርጉ ትችላላችሁ እንደዚህ። እዚህ ጋር ደግሞ date and time እንደምታዩት ሰዓቱንም እያሳየ ነው፣ ያጨናንቀዋል። እኔ አሁን የፈለኩት ለምሳሌ ቀኑን ብቻ ነው። ስለዚህ ይሄን ነካና አንደኛ right click ወይም እዚህ ጋር መምጣት ይቻላል። Date and time ሳይሆን date ነው እለዋለሁ ማለት ነው። አጠር አድርጎ እንደምታዩት ቀኑ ብቻ እንደዚህ ይመጣላችኋል። በተመሳሳይ ደግሞ ማጥፋት የምትፈልጉት ነገር ካለ ከላይ ትመጡና right click ከዛ ሪሙቭ ስትሉ ይጠፋል። በተመሳሳይ row ም ማጥፋት ይቻላል። ለምሳሌ 2001 የሚለውን ላጠፋው ከፈለኩ ምን አደርጋለሁ? ከላይ እዚህ ጋር የምትመለከቱት አለ filter ማድረጊያ ነገሩ ማለት ነው። በመቀጠል እዚህ ጋር ትመጣላችሁ። እዛ እንዲታይ ያልፈለጋችሁትን መምረጥ ማለት ነው ባጭሩ። ለምሳሌ ካልፈለግነው 2001ን okay እላለሁ። 2001 የለም፣ ከ2002 ይጀምራል ማለት ነው። አሁን ግን ስለምፈልገው ልመልሰው፣ ይሄ ልንካና ይመለስልኛል። ሌላው ደግሞ አዳዲስ ነገሮችን መጨመር ከፈለጋችሁ ነው። ለምሳሌ እዚህ ጋር ያለው ቀን ነው ብለናል። ነገር ግን ወሩን ደግሞ ማወቅ ፈልጌያለሁ። January፣ February እያለ እንዲያመጣል ምንም type ማድረግ አይጠበቅብንም። ከላይ click እናደርጋለን። እንዲደገም የፈለኩት እንዳልኳችሁ column እንዲወጣ የፈለኩት ከዚህ ውስጥ ነው። ስለዚህ click አደረግና ከላይ add column ይላል፣ ይሄኛው እነካዋለሁ። ከዛ በኋላ column from example ይላል እንደምታዩት። እኛ ግን የፈለግነው select ካረግነው ብቻ ስለሆነ from selection እለዋለሁ ማለት ነው። እንደምታዩት አሁን አዲስ ሰጥቶኛል። Click አደርግበትና መጻፍ ጀምራለሁ ማለት ነው። ለምሳሌ ከዛ ቀን ውስጥ እንዲያወጣልኝ የፈለግኩት እንዳልኳችሁ January፣ February እያለ እንዲቀጥል ነው። January የሚለው መጥቶልኛል። Click አደርጋለሁ። ከዛ መጥቼ ሁለተኛው ላይ click ሳደርግ የሁሉንም ወራቸውን ያመጣልኛል ማለት ነው። Okay ልበለውና ላሳያችሁ። አሁን እዚህ ጋር ቀን ነበረን። ይሄ ቀን የሚውለው አሁን January ላይ ነው፣ ይሄ February ላይ ነው እያለ ይቀጥላል። አንድ January ነው እንደምትመለከቱት ሁሉም ላይ ባንዴ ገባልን። በተመሳሳይ ደግሞ ቀኑንም ማወቅ ፈልጌያለሁ፣ ሰኞ፣ ማክሰኞ፣ ሮብ እንዲለኝ እሱንም እንዲያወጣ የፈለኩት ግን ከዚህ ውስጥ ነው። ስለዚህ እዚህ ላይ click አደርጋለሁ ማለት ነው። እንደምታዩት month name ብሎ እዚህ ጋር አምጥቶልኛል ራሱ። አሁን ግን ከቀን ውስጥ ነው የፈለኩት ብያችኋለሁ። Click እዚህ ጋር ልምጣ፣ from selection እለዋለሁ። ከዛ አሁን ደግሞ እንዲል የፈለኩት ምንድነው ቀኖቹን እንዲጽፍልኝ ምርጫውን እዚህ ያመጣላችኋል። እንደምታዩት እነዚህን ሁሉ ማድረግ እችላለሁ እያለኝ ነው። ለምሳሌ ቀኖቹን የፈለኩት Sunday ልበለው፣ ቀኑ Sunday ስለሆነ ማለት ነው በዛ ቀን የሚውለው። Okay እላለሁ።
ገባልን። እንደምታዩት day name ይላል። እዚህ ጋር ደግሞ month name ይላል ማለት ነው። አሁን name የሚለው ነገር አልፈልገውም። Month ካለ በቂ ነው። Data ችሁ clean መሆን ስላለበት እዚህ ጋር እንምጣና እናጠፈዋለን። በጣም ቀላል ነው ማለት ነው እንደምትመለከቱት። አሁን check እናድርገው። እንግባና home ጋር እንሂድ። Close and load እንለዋለን። እዚህ ጋር update መሆን አለበት። እንደምታዩት automatically ራሱ update አድርጎ እነዚህ ሁሉ ነገሮች አስገባልን ማለት ነው። አሁንም edit እናድርግ። በተመሳሳይ edit የሚለውን ነክተን ነው የምንገባው። ወደ ጎን እንምጣ። አሁን ደግሞ የፈለኩት ምንድን ነው፣ amount ኣቸው ለምሳሌ እዚህ ጋር ከ700 በላይ ወይም ከ700 ዶላር በላይ የሆኑት expensive፣ ከዛ በታች ያሉት cheap እንዲልልኝ ፈልጌያለሁ። እናንተ ማንኛውንም ነገር መጠቀም ይቻላል ማለት ነው። ስለዚህ ማንኛውም ቦታ ላይ click ማድረግ ትችላላችሁ። አሁን ከዛ add column ትላላችሁ። የራሳችን ልንሰራ ስለሆነ custom column የሚለውን ነው የምንነካው። እንደምታዩት ቀጥታ ወደዚህ ያመጣን። እዚህ ጋር ከዛ የምትፈልጉትን መስራት ነው። ለምሳሌ ወይም ደግሞ ግልጽ እንዲሆን ለምሳሌ ቦነስ እናድርገው። ይሄንን ቦነስ የሚሰጠው ግን ለማን ነው? ሽያጭ ነው ብለን ያኛው ቁጥር ብናስብ ከ700 በላይ ያመጡት bonus yes ሲሆን ከዛ በታች ደግሞ no ብሎ እንዲጽፍ ፈልጌያለሁ ማለት ነው። ስለዚህ እንደምታዩት ፎርሙላ ስለሆነ እኩል ይሆናል ብሎ ነው የሚጀምረው። ከዛ በኋላ ምንድን ነው የምታደርጉት? እዚህ ጋር ትጽፋላችሁ ማለት ነው። If ትላላችሁ። እንደምታዩት if ስንል ብዙ ዝርዝሮች ይመጣሉ። If ካልን በኋላ እኛ የምንፈልገው ግን እዚህ ጋር ያለውን ነገር ነው። Amount ልበለው፣ ምክንያቱም data ችን ውስጥ amount ስላለ amount ኡን ነው ላወዳድረው የፈለግኩት። ሁለቴ click አደርጋለሁ። Greater than ከስንት ከበለጠ ነው አሁን እንትን የሚለው ብለናል? ከ700፣ 700 space ታደርጉና then ትላላችሁ። ከዛ ብላችሁ ጻፋችሁ ማለት ነው። ምን ይሁን፣ ቁጥር ከሆነ ዝም ብላችሁ ቁጥሩን ነው የምጽፉት። Text ከሆነ ግን double quotation ያስፈልገዋል። Double quotation ትነኩና yes ትላላችሁ ማለት ነው። ካልሆነ ለማለት ደግሞ else ብላችሁ ጽፋላችሁ ማለት ነው። ካልሆነ አልን ምን ይበል? No። ስለዚህ double quotation እናደርግና no በል እንለዋለን። ተመልከቱት። ችግር ካለብን ከስር ይነግረናል። Error አለባችሁ ይለናል። ለምሳሌ ይሄን ላጥፋውና ላሳያችሁ። ልክ አይደለም እያለ ነው እንደምትመለከቱት። Double quotation ኑን ባስገባ ግን ልክ ነው ይላል። እዚህ ጋር ማረጋገጫ ሲሰጣችሁ ነው ወደ ቀጣዩ የምትሄዱት። አሁን ያልነው በጣም ቀላል ነገር ነው። Amount ኡ ከ700 በላይ ከሆነ yes ወይም ቦነስ ስጣቸው፣ expensive፣ የተለያየ ነገር እዚህ ጋር ያለው ምንም ችግር የለውም ማለት ነው። ከዛ okay ልበለው፣ ጨመረልን። እንደምታዩት ቦነስ ብሎ ራሱ yes no እያለ ቁጥራቸውን እያየ ይገባቸዋል አይገባቸውም እያለ ማለት ነው። ከፈለጋችሁ ደግሞ delete ላድርገውና ላሳያችሁ። ይሄንን እዚህ ጋር ልምጣና ሪሙቭ ይጥፋ። አሁንም add ጋ ልሂድና custom፣ ምናልባት ደግሞ በእንትን ከፈለጋችሁ ነው ቦነሱ ቁጥሩን ራሱ ደግሞ ማስገባት ከፈለጋችሁ የተወሰነ ብቻ ነው የሚለየው፣ ብዙ ለውጥ የለውም። እኩል ይሆናል ብሎ ጀምሯል። If ልበልና amount ኡን ነው የምፈልገው greater than ከ700፣ ከዛ ከ700 ከበለጠ ምን ያድርጋቸው ወይም then ብላችሁ ጽፋላችሁ። 500 ቦነስ ጨምርላቸው ወይም ይበዛል 500 በእንትን ስለሆነ 100፣ ካልሆነ ግን ምን ይሆናል ማለት ነው? Else ብላችሁ እንዲጽፉና ዜሮ፣ ምንም ቦነስ አትስጣቸው አልኩት ማለት ነው። ምንም ችግር የለብህም ብሎኛል። Okay ልበለው። እንደምታዩት አሁን አብዛኞቹ ቦነስ አግኝተዋል። Check እናርገው ግን edit እናርገውና ወይም አንዴ ላጥፋውና ቁጥሩን እንትን ብለነው ነው የሚሆነው። አንዴ ልቀይረውና bonus if እዚህ ጋ ያለው ብያችኋለሁ greater than ከ700፣ greater than 700 then 100 ስጥ ብለነዋል። ካልሆነ ደግሞ ዜሮ። Okay ልበለው። አሁን ዜሮዎች መኖር አለባቸው። አዎ ተመልከቱት። አሁን ዜሮ ዜሮ፣ ምክንያቱም check ብናደርገው ከ700 አላለፉም ማለት ነው። እንደምታዩቸው ተመልከቱት። 200፣ 500 ምናምኖቹን ምንም ቦነስ የላቸውም፣ ዜሮ ተብለዋል ማለት ነው። ሌላው ደግሞ ማባዛት፣ መደመር፣ በጣም ብዙ ነገር ማድረግ ይቻላል። ለምሳሌ total ኡ ወይም ከነ ቦነሱ ምን ያህል አላቸው የሚለውን ማወቅ ከፈለግን ምን እናደርጋለን? እዚህ ጋር amount አለ። Control ን ተጭነን ቦነስን እንመርጣለን። ሁለቱ ተመረጡ ማለት ነው። ልንደምራቸው ነው። ስለዚህ add column የሚለው ጋር እንመጣለን። Add column ን እንነካዋለን ማለት ነው እዚህ ጋር። ከዛ እዚህ ጋር ስታንዳርድ የሚል አለ። ቀስቱን ስነኩ ተመልከቱ። ማባዛት፣ መደመር፣ ማካፈል በጣም ብዙ ነው ያለው። እኛ አሁን ልንደምር ነው፣ ሁለቱም total ልሰራ ስለሆነ እነካለን። ተመልከቱ ከነ ድምሩ መጣልኝ ማለት ነው። ቦነሳቸውና ያላቸው ተደምሮ ከላይ እዚህ ጋር addition ይላል። ስሙን መቀየር ከፈለኩኝ total ማለት እችላለሁ ማለት ነው እንደዚህ። ስለዚህ እኔ አሁን መደመር ያሳየኋችሁ፣ እናንተ ማባዛት፣ መቀነስ፣ ሌላም ስራ መስራት ይቻላል።
Check እናድርገው። አሁን እንግባና ይሄንን Excel ላይ እንጫነው። Home፣ close and load እንበለው እዚህ ላይ ማለት ነው። ተመልከቱ፣ አሁን ይገባል። ቦነሱ ገባ፣ total ኡ ገባ። Edit ያደረግናቸው ነገሮች በአጠቃላይ እዚህ ጋር እየገቡልን ነው። አሁንም እንቀጥል edit ማድረጋችንን። ሌላው እዚህ ጋር ቁጥሮችን ማጠጋጋት ትችላላችሁ። ከነጥብ በኋላ አሁን ለምሳሌ የተለያዩ ቁጥሮች ካሉባችሁ እነሱን ማጠጋጋት ይቻላል። ለምሳሌ እዚህ ላይ click እናድርግና right click፣ ከዛ transform የሚል አለ፣ round የሚል አለላችሁ። በመቀጠል round የሚለውን ትነካላችሁ። Round up ካረጋችሁት ወደ ላይ ያጠጋገዋል። Round down ካረጋችሁት ወደ ታች ያጠጋገዋል። በራሳችሁ ምርጫ ከሆነ ደግሞ decimal point ያስመርጣችኋል ማለት ነው። ተመልከቱ፣ decimal point እኔ አሁን 0 ላድርገው ምንም እንትን እንዳይኖረው okay ልበለው። ከዛ በኋላ decimal point ኡ ወደ 0 ይመጣል ማለት ነው። አሁን ደግሞ merge እናድርግና ሌሎች ነገሮችንም እዚሁ ላይ እየተመለከትን እንሄዳለን። እንዳልኳችሁ ግን የምትፈልጉት ነገር ካለ right click እየነካችሁ እዚህ ጋር ያሉትን ነገሮች መጠቀም በቀላሉ ትችላላችሁ። ለምሳሌ እዚህ ጋር ኮፒ ማድረግ ትችላላችሁ። ሪሙቭ ማድረግ ያጠፋዋል። ሪሙቭ አዘር ኮለመን ካደረጋችሁት ደግሞ ከመረጣችሁት ውጭ ያሉት እንዳለ ይጠፋሉ። ለምሳሌ ሪሙቭ ልበለውና ላሳያችሁ። ሪሙቭ አዘር ኮለመን ሁሉም ጠፉ፣ ይሄ ብቻ ቀረ ማለት ነው። ስለምፈልገው ግን እዚህ ጋር ልምጣና ሪሙቭ ያደረኩበትን step ልቶ ይመልስልኛል። አሁንም right click ብነካ ደግሞ ሌሎች አሉ ማለት ነው። ስለዚህ የተደገመ ነገር value ም ካለ ሪሙቭ ዱፕሊኬት ብትሉት ድግግሞሾቹን ያጠፋል። ለምሳሌ እዚህ ጋር ሰዎች ስማቸው ተደጋግሟል። Unique ኦቹን ብቻ ከፈለግኩኝ እመጣና እዚህ ጋር ሪሙቭ ዱፕሊኬት እለዋለሁ። ተመልከቱት፣ ያሉኝ ሰዎች አሁን እነዚህ ብቻ ነበሩ፣ ድግግሞሽ ነው ሌላው ማለት ነው። ነገር ግን በተለያየ ቀን ስራ የሰሩ ስለሆኑ እንዲጠፉ አልፈልግም። እናንተ ግን ድግግሞሽን አሁን ባሳየኋችሁ መንገድ በቀላሉ ማጥፋት ትችላላችሁ ማለት ነው። ስለዚህ እዚህ ጋር ያሉትን መጠቀም ትችላላችሁ ወደታች እየወረዳችሁ። ስለዚህ ይሄኛው ይቀመጥልንና ቀጣይ ደግሞ እናምጣ ሌላ። Load ልበለውና እዚህ ጋር አሁን የሰራነው sales data የሚለውን ነው። Original data ችሁ ምንም አይነካባችሁም። እዚህ ጋር edit ብታደርጉትም ይቀመጥልን። በዚህ መንገድ query ላይ የተሰራ customer data ን ልንሰራው እንችላለን፣ ወይም product sale ልንሰራው እንችላለን ማለት ነው። ለምሳሌ product sale ን ልስራውና ላሳያችሁ። ይሄንን ምንድነው የምናደርገው? አንድ አይነት step ነው። እንመርጠዋለን። ይህም መጀመሪያ ወይም ወደ table እንቀይረዋለን ከፈለግን። ከዛ data from table ወይም range እንላለን። Okay እንላለን። ከሶስት ከአራት በላይ የፈለጋችሁትን query መስራት ትችላላችሁ። አንድ ላይ ነው ግን የሚቀመጡላችሁ፣ አይበታተኑባችሁም። መጨረሻ ላይ እስከ pivot table ያለውን step ስለማሳያችሁ በጣም ግልጽ ይሆንላችኋል ማለት ነው። አሁን መጀመሪያ የሰራነው ይሄ ነበረ ከላይ እንደምታዩት። አሁን ደግሞ ያስገባነው table 3 ይላል። ይህም ግልጽ እንዲሆን ስሙን እንቀይረዋለን ማለት ነው። እዚህ ጋር ልምጣና ወይም እዚህ ጋር ልቀይረው እችላለሁ። Query 2 ልበለው። ይሄ ደግሞ የ order ኡ ነው። Order ብዬ ሊያዘው እንደዚህ፣ ካልሆነ እንቀይረዋለን ስሙ ችግር ስለሌለው ማለት ነው። ተጫነ። የሚቀየር ነገር ካለ እንቀይራለን። Unit price አለ፣ quantity እዚህ ጋር አለልን ማለት ነው። እንግባ ወደ Excel ኣችን ይውሰደን፣ load እንበለው። ተመልከቱ አሁን ይጨምራል። እዚህ ጋር አንድ ሁለት ሶስት አራት ነበረን ጨመረ። Q2 order ይላል። እንደምታዩት ይሄኛው product sale ነበር። ስለዚህ የዚህን ስም መቀየር እንችላለን። እዚህም ልትቀይሩ ትችላላችሁ፣ እዛም መቀየር ይቻላል ማለት ነው። ዋናው ነገር ግን አሁን ስንት ነገር ኖረን ማለት ነው። አንድ query አለን፣ ሁለት query እዚህ ጋር አለን። የ query ውን ስም ግን እንቀይረው። አንደኛ እዚህ መታችሁ double click ማድረግ ይቻላል፣ ወደ query ይወስዳችኋል፣ ወይም edit ብላችሁ መሄድ ይቻላል። ይሄኛው ስሙን ልንቀይረው ፈልገን ነበረ። Order ሳይሆን customer ነበረ። እንደዚህ cust ልበለው ባጭሩ። ከዛ እዚህ ጋር ምንም ለጊዜው መነካካት የፈለግኩት ነገር የለም። ማድረግ የፈለግኩት merge ማድረግ ብቻ ነው። Merge ለማድረግ ወይም combine ለማድረግ አንድ ላይ ለማምጣት sales የሚለው ጋር እንምጣ። መጀመሪያ ቅድም የሰራነው ጋር እዚህ ጋር ማለት ነው። ተመልከቱ፣ ወደዚህ ላሳያችሁ እስከ መጨረሻው የሚያልቀው የት ነው? እዚህ ጋር total ብሎ ነው። አሁን ግን ልንቀጥል ፈልገናል ማለት ነው። ስለዚህ የ customer ኦቹ data እንዳለ sales ኡ ላይ ከላይ ያለው ጋር እንዲገባ ነው የፈለግኩት ባጭሩ። ስለዚህ ምን አደርጋለሁ? ከላይ ትመጣላችሁ፣ merge queries ይላል። እዚህ ጋር ከመጣችሁ በኋላ home ጋር ማለት ነው። Merge queries፣ ከዛ merge queries as new። As new ካረጋችሁት አዲስ ቦታ ላይ ነው create የሚያደርገው ማለት ነው። Original ኡም ይቀመጣል፣ ይሄ ለብቻው ይቀመጣል፣ ይሄ ለብቻው ይቀመጣል። እንደገና ደግሞ ሁለቱ አንድ ላይ ሆነው ይቀመጣሉ ማለት ነው። ስለዚህ merge queries as new የሚለውን እንነካለን። ከዛ ወደዚህ ያመጣችኋል። የመጀመሪያው sales ነው ብሏል። ሁለተኛው ማን ነው ይለናል። Sheet ኣችን ላይ ወይም create ያደረግነው query ያችን ሁለተኛው ይሄ ነው፣ query 2። ስለዚህ ከዚህ ጋር ነው ወይ ይለኛል ማለት ነው። እዚህ ጋር ልብ የምትሉት ግን ሁለቱን የሚያገናኝ አንድ የጋራ ነገር ሊኖራቸው ይገባል። ለምሳሌ እዚህ ጋር order ID አለ፣ እዚህ ጋርም order ID አለ። ሁለቱ ተመሳሳይ ነገር ከሌላቸው አይሰራላችሁም ማለት ነው። ስለዚህ data ችሁ መጀመሪያ የተያያዘ መሆን አለበት።
ከዛ okay ልበለው። እዚህ ጋርም እንደምታዩት right አድርጎኛል፣ አሳልፎኛል። አሁን merge ሆነዋል። ወደ ጎን ልምጣና ላሳያችኋል። ቅድም total ጋር ነበር ያለቀው። አሁን ግን total ጋር አያልቅም። እንደምታዩት እዚህ ጋር custom የሚለው ገብቷል፣ ግን table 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 እያለ ነው የሚገባው። ከዛ እናንተ ማየት የፈለጋችሁትን መምረጥ ነው። እዚህ ጋር ትመጡና ለምሳሌ ሁሉንም አንፈልግም ማየት፣ product ኡን ማየት ከፈለጋችሁ product፣ ብዛቱን ከፈለጋችሁ quantity ውን፣ unit price ኡን ከፈለጋችሁ unit price፣ ሶስቱንም ማየት እንፈልጋለን ካላችሁ ሶስቱንም ማድረግ ይቻላል ማለት ነው። Okay ልበለው። ሶስቱም በመደዳ ይገባሉ። አሁን ተመልከቱት። ወደ ጎን ላርግላችሁ። እቃዎቹ ገቡ። ከዛ quantity ው ገባ፣ እዚህ ጋር price ኡ ገባ ማለት ነው። ከዛ ይህንን ስሙን edit ማድረግ ይቻላል። ይኸውም product ብቻ ነው። ስለዚህ እንደዚህ ላጥፋውና product፣ ይሄኛው ደግሞ ምንድነው quantity፣ ይሄኛው ደግሞ unit price እንደዚህ ማለት ነው። በዚሁ አጋጣሚ ግን ማባዛት ደግሞ ከፈለጋችሁ quantity ውን በ unit price ኡ ለማባዛት ከፈለጋችሁ ምን ታደርጋላችሁ? ሁለቱ እንደዚህ ትመርጣላችሁ ማለት ነው። ከዛ add column እንደ ምሳሌ ነው። ይህን እናጠፋዋለን። ከዛ ስታንዳርድ ልናባዛ ነው። Multiply የሚለውን ትነካላችሁ፣ ይባዛል ማለት ነው። ከዛ ከላይ መታችሁ ይህንን total ብላችሁ መጻፍ ትችላላችሁ። እዚህ ጋር ግን አንድ ልብ የምትሉት ምንድን ነው፣ መቀነስ ስትፈልጉ ለምሳሌ ከዚህ ላይ ይሄም number ነው፣ ይሄም number ነው። 50 ሲቀነስ 4 አሁን 46 ነው። ለመቀነስ ምን ጊዜም የምትመርጡት ትልቁን ነው መጀመሪያ ወይም የምትቀንሱበትም ማለት ነው። አሁን ከዚህ ላይ ነው የሚቀነሰው። ከዛ ቀጥሎ ነው ይሄን የምትመርጡት control ን ተጭናችሁ የሁለቱን አቀናንሳችሁ ለምሳሌ ያገኛችሁት income ቢኖር እንደዚሁም ደግሞ ወጪ cost ቢኖርባችሁ መጨረሻ ላይ profit ኣችሁን ለመስራት ከፈለጋችሁ ማቀናነስ ነው። ስለዚህ ከትልቁ ነው የሚጀመረው። ከዛ add column እዚህ ጋር ትመጡና subtract ትላላችሁ። ትክክለኛ መልስ እንደምታዩት 46 99 እያለ ይቀጥላል ማለት ነው። አሁን ግን ለምሳሌ ነው እንጂ ያመጣሁት እነዚህ ነገሮች አልፈልጋቸውም። እነዚህንም ካልፈለኩ ደግሞ በአንድ ጊዜ ከአንድ በላይ ማጥፋት ይቻላል። ትመርጡና right click ትነኩና ሪሙቭ ማድረግ ይቻላል ማለት ነው። አሁን የፈለኩት እዚህ ጋር product ኡን ብቻ ነው፣ ምን ሸጡ የሚለውን ማወቅ ስለፈለኩኝ ማለት ነው። ቦታ መቀየርም ከፈለጋችሁ ከላይ ይዛችሁ እንዲህ መጎተት ብቻ ነው። በጣም ቀላል ነው። እንደምትመለከቱት ምንም ከባድ ስራ የለውም ማለት ነው። መሀል ላይ መጣ ጠጋ እያደረጋችሁ ለምሳሌ መጀመሪያ አካባቢ ላመጣው ከፈለኩኝ ሁሉ እንደዚህ ልናደርገው እንችላለን። እዚህ ጋር ትንሽ አሁንም ጠጋ ላድርገው። አሁን እዚህ ጋር ጥሩ ቦታ ነው። ስማቸው አለ፣ የሸጡት product ኣቸው አለ፣ የት ቦታው እንደሸጡት እዚህ ጋር አለ፣ amount ኡ ደግሞ እዚህ ጋር አለ። ሌላም ነገር ልንጨምር እንችላለን። ሶስተኛ query ም ሊገባ ይችላል። አሁን ያለን query ስንት ነው? አንድ sales query አለን። ይሄኛው ሁለት customer አለ፣ የ customer የሰራንበት፣ ሶስተኛ merge ያደረግነው። ሁሉም ራሱን የቻለ ነው ማለት ነው። አሁን ወደ Excel ኣችን ብንሄድም ሁሉንም ነው የምናገኛቸው። Home እዚህ ጋር close ልበለው። ተመልከቱ፣ merged የሚል አዲስ ይጨመራል። ተጨመረ፣ merge one ብሎ አመጣልን ማለት ነው። ስለዚህ ይህንን final ልትሉት ሁሉ ትችላላችሁ። ወደዚህ ጠጋ ብታደርጉት ሁሉም ነገሮች ገብተዋል። በተመሳሳይ ደግሞ product ኦቹም እዚህ ጋር ገብተዋል ማለት ነው። Original data ችንም እንደተቀመጠ ነው። ከዛ እዚህ ላይ pivot table የተለያየ ነገር ማስገባት ትችላላችሁ። አሁን ይህንን X ልበለውና Power Query መጠቀማችን የሚሰጠን ሌላውን ጥቅም ደግሞ ላሳያችሁ። ለምሳሌ እዚህ ጋር original data ችን ነበረ፣ ይሄ sales data የሚለው ማለት ነው። እዚህ ጋር ደግሞ ለምሳሌ 2026 ይሄ ወደፊት የሚጨመር ነው ብለን እናስብና የራሴን ስም ልጻፍ እዚህ ጋር ከነ አባቴን የጻፍኩት እንደምታዩት ግን የጻፍኩት ምን ላይ ነው? አንድ ቦታ ላይ ነው። እዚህ ጋር ልምጣ፣ North ልበለው፣ ቁጥር የሆነ ቁጥር ላስገባ 708። እዚህ ጋር ደግሞ date ኡ 20። ዝም ብዬ አሁን ከላይኛው ጋር እንዲመሳሰል አይነት እያደረኩት ነው እንጂ ብዙም እንትን አይደለም ማለት ነው። እንደዚህ ያደረኩኝ ሌላም ተጨማሪ እንትኖች ሊገቡ ይችላሉ ማለት ነው እዚህ ጋር። አሁን ግን ተመልከቱት merge ያደረግነው ጋር የለም፣ ከስራ አናገኘውም። አድናቆት የሚለው አልመጣም፣ እነዚህ ላይም የለም፣ Power Query ያችን ላይም የለም ማለት ነው። ስለዚህ እንዲገባ ምንድነው የምታደርጉት? Merge የሚለው ጋር ልምጣና click ላድርግበት፣ table design የሚለውን ነካለው። Refresh የሚል አለ። Refresh all ልለው ነው። ተመልከቱ፣ አሁን ከስር ይገባል እንዳለ እንደምታዩት አስገባው። ሲያስገባውም ግን አስተካክሎ ነው የሚያስገባው። ስሜን ለብቻ የአባት ስም ለብቻ አደረገ። እዚህ ጋር calculation ኦቹን ሁሉ ሰርቶ ያመጣላችኋል። ሌሎቹ ላይም እየሄዳችሁ update ማድረግ ነው። በተመሳሳይ ደግሞ product ኣችን አሁን እዚህ ጋር የምትመለከቱት ነበረ። አዲስ የገባ product ቢኖርና ወይም ደግሞ ዓመተ ምሕረቱ እንደዚህ 2024 አደረኩት። Product ኡ ላፕቶፕ ነው። ብዛቱ ሁለት ነው። እዚህ ጋር ዝም ብዬ 500 ላድርገው ወይም ተቀራራቢ እንዲሆን 50 ላድርገው። ከዛ query ያችን ጋር እንመለስ። አሁን የሰራነው query ነበረን ቅድም query two ብለን ያስገባነው ይሄ ያለበት ማለት ነው። ተመልከቱት፣ እዚህ ነው የሚያልቀው።
Click ላርግና ግን table design refresh refresh all በለው። እንደምታዩት አሁን 2024 ላይ ላፕቶፕ እያለ ገባ። ይህን አንዴ ካዘጋጃችሁት ምንጊዜም ለድርጅታችሁ ለተለያየ ነገር መጠቀም ትችላላችሁ ማለት ነው። ከዛ ደግሞ እንሂድ ወደ query ው እንሂድ። ለምሳሌ ደግሞ አሁን ወደ merge query ው እንሂድና merge የተደረገው ላይም እንደምታዩት ቅድም ስላስገባ ነው ገብቷል። ይህን ወደ query editor ደግሞ ልውሰደው። Edit ዝቅ ላድርገው። እንደምታዩት እዚህ ጋር ገብቶ ነው የሚገኘው ማለት ነው። እንደምታዩት አድናቆት የሚለው እዚህ ጋር ተመዝግቧል። እዚህ ጋር ደግሞ የሸጣችሁት ነገር link ካልሆነ ወይም ካልተያዘ null ይላችኋል፣ ባዶ ይላችኋል። ይህንን edit ማድረግም ትችላላችሁ ማለት ነው። አሁን ደግሞ እንመለስ ወደ Excel ኣችን። ለምሳሌ ይሄኛውን query ፈልጌዋለሁ። Pivot table ላስገባበትና ደግሞ እንመልከተው። ቦታ ላይ click ማድረግ ይቻላል። Click ታደርጋላችሁ። Insert pivot table ላስገባበት፣ from table range ልበለው። Q sales ነው የምለው ስሙን እያለኝ ነው። አዲስ ቦታ ላይ ነው የምፈልገው። ከዛ ይሄንን እነካዋለሁ። ተመልከቱት፣ ይኸውና አዲስ። ከዛ pivot ልበልና ልጻፍበት የ query ያችን ማለት ነው። ከዛ እዚህ ጋር ማየት የምፈልገውን ነገር ብቻ ልይና ላሳያችሁ። ወደዚህ እንምጣና ለምሳሌ first name የመጀመሪያ ስማቸው ይበቃኛል። ሌላው ድግግሞሽ ስለሆነ እንደምታዩት እኔም ገብቼበታለሁ ማለት ነው፣ አንድ update ስለተደረገ። ከዛ ደግሞ amount አጠቃላይ እንትን ብሩን የፈለኩት amount ን ደግሞ እዚህ value ጋር ላስገባው። Pivot table ላይ ራሱን ችሎ ቪዲዮ ሰርቻለሁ እንዳልኳችሁ end screen ላይ ያስቀምጥላችኋለሁ፣ ማየት ትችላላችሁ። አሁን ከ query ጋር እንዴት እንደሚገናኝ ላሳያችሁ ስለፈለኩ ብቻ ነው። ይህን አሁን ላጥፋው፣ በቃ እነዚህ በቂ ናቸው። አሁን አጠቃላይ ሽያጮቹ እንደምታዩት እዚህ ጋር መጥተዋል። የእያንዳንዳችን ስም ደግሞ እዚህ ጋር አለ። አሁን ወደ እንትኑ ደግሞ እንሂድና ላሳያችሁ። ወደ ዋናው data ችን እንሂድ፣ sales data ወደሚለው እዚህ ጋር ደግሞ እንምጣና 20 አሁንም 2026 ሊሆን ይችላል። እዚህ ጋር ደግሞ አዲስ ሰው ልጨምር። ለምሳሌ እናንተን ልጨምራችሁ ቪዲዮን እያያችሁ ያላችሁትን you አልኩት፣ ከነ አባታችሁ ልጽፈው እችላለሁ። Like አልኩት። በዚሁ አጋጣሚ ቪዲዮን like ሳታደርጉ እያያችሁ ካላችሁ like ማድረግ ትችላላችሁ። Region ኣችሁ ደግሞ እዚህ ጋር ምስራቅ ላድርገው ወይም east ይሁን። እዚህ ጋር የሆነ ቁጥር እናስገባ። ቀንም እዚህ ጋር እንደዚህ random የሆነ ቀን ላስገባ። አሁን ተመዘገበ ማለት ነው። ከዛ እንሂድ አሁን ቅድም ያዘጋጀነው pivot table ኣችን ጋር ተመልከቱት። You የሚለው የለም፣ የእናንተ data አልገባም። እንዲገባ ምን አደርጋለሁ ማለት ነው? እዚህ ላይ click አደረግና pivot table analyze የሚለውን ነካዋለሁ። እዛ ከስር refresh ይላል። ይሄን ነካና refresh all እላለሁ። አሁን ተመልከቱት ስማችሁ ይገባል። እዚህ ጋር you የሚለው ተመልከቱት። You የሚለው ከነ ቁጥሩ ከነ amount ኣችሁ ገብቷል፣ ድምሩም ገባ ማለት ነው። ስለዚህ አንዴ በዚህ መንገድ ካስተካከላችሁት ሁሉም ነገሮች link ነው የሚሆኑት ማለት ነው። Check እናድርገው ደግሞ እንግባና sales የሚለው ጋር ኛው Q የሚለው ጋር ቅድም ስሙን በደንብ አስቀምጦ ያልኳችሁ እንደዚህ እንዳይደበላለቅባችሁ ነው። Q sales ወይም query ያችን ስለሆነ ይሄ ወደ query እንሂድ። አሁን እዚህ ጋር query የሚል አለ። Edit ልበለው። You የሚለው ከስር ገብቶ መገኘት ወይም መኖር አለበት ማለት ነው። Check እናድርገው። አሁን እንውረድና ወደታች ገብቷል። ከዛ ስማችሁ እንደምታዩት you ይላል፣ like ይላል፣ የአባታችሁ ስም፣ አድራሻችሁ እዚህ ያለ፣ amount ኡ ደግሞ እዚህ ያለ። ስለዚህ አንድ ይሄን ካዘጋጃችሁ እንዳልኳችሁ በመዘገባችሁ ቁጥር ሁሉም ላይ በአንድ ጊዜ ስራችሁ update እየሆነ calculation ኣችሁ ሁሉ update እየሆነላችሁ ይሄዳል ማለት ነው። ስለዚህ Power Query ላይ ጠቃሚ ነገር አግኝታችኋል ብዬ አስባለሁ። ወደፊት ደግሞ ካስፈለገ በዝርዝር እሰራላችኋለሁ። ከፈለጋችሁም comment ላይ አሳውቁኝ። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም ላይ ቪዲዮዎችን እንሰራላችሁ ከፈለጋችሁም ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ አስተያየቶችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።